ሳምንታዊ የኮሜዲ ፕሮግራማችን ተጀመረ። ይህን የኮሜዲ ፕሮግራም ሚሊዮን ሸዋንግዛው ፊልም ፕሮዳክሽን ከኤልቲቪ ጋር በመተባበር አዘጋጅቶላችኋል። ወደዛው እመራችኋለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህን ማን ልበል?
ኮካ ኩንታ ኩንቴ ኩታራ ቆጮራ ጩርጩራ ትርኪ ምርኪ ይባላለሁ።
እስቲ ድገምልኝ።
ኮካ ኩንታ ኩንቴ ኩታራ ቆጮራ ጩርጩራ ትርኪ ምርኪ ይባላለሁ።
በጣም ደስ ይላል። እሺ፣ እና በምንድን ነው ውድድር?
ከተቻለ በቀልድ፣ ካልተቻለ ያ በኮሜዲ ነው የምወዳደረው።
እሺ፣ ዝግጅት እንዴት ነው?
በጣም ነው ተመቸኝ። በጣም ደስ ብሎኛል። እንደ ሙቀት ላይ ነኝ።
እንዴት ነው ብዬ አልጠይቅህም፣ ከዚሁ ጀምረኸዋል።
በትክክል ተመልሷል።
እሺ፣ መልካም እድል። አመሰግናለሁ።
ለሁላችን። ሸዋ ደነቀ እባላለሁ። ደሞም ነኝ። ሸዋ ደነቀ።
ምንድን ነኝ ያልክ? ቀጥሎ።
ነኝ።
ሸዋ ደነቀ ብለህ ስምህን ነኝ ነው ያልከው?
ሸዋ ደነቀ ነኝ ነኝ።
ነኝ ረግሞ።
ሴት እህቶቻችንና ወንድ ወንድሞቻችን ጤና ይስጥልኝ፣ እንዲሁም አብሮ ይስጥልኝ። በመጀመሪያ ደረጃ ይህን ፊት ይዤ እናንተ ፊት ለፊት በመቆሜ ከፍተኛ ቅሬታ ተሰምቶኛልና አነስተኛና ጥቃቅን ይቅርታ ጠይቃለሁ። ይህ ፊት ፊት ሆኖ ምች መታው። ይህ ፊት ይቀጠቀጣል እንጂ እንዴት ይመታል? ምቀኛ ሸረኛ ገፋፍቶክ ይሆናል እንጂ፣ መካሪ ዘካሪ አተኪ ይሆናል እንጂ፣ ይሄንን ፊት ይዘ አንተማ አትወጣም ከቤት። እርግጠኛ ነኝ ፊቴ እንኳን ባይታያችሁ ድምፄ እንደሚሰማችሁ። ይህ ፊት ለእናንተ ይታይ ይቅርና ለእኔ ለራሴ አይታየኝም። ጠዋት ጠዋት ከእንቅልፍ ተነስቼ ፊቴን እታጠባለሁ እልና ፊቴ ስለማይታየኝ ስቼ ትከሻይ ነው የማጥበው። ባለፈው ይህን ፊት ይዤ አርባ ምንጭ ነጭ ሳር ፓርክ ሄድኩኝ። ልክ እዛ እንደደረስኩኝ እዛ ያሉት ጦጣዎች እየጨፈሩና እየዘለሉ መጡና እላዬ ላይ ተጠመጠሙ። እንዴ ምንድን ነው ስላቸው ጊዜ ቅድመ አያታችን እንደወጣ እንደ ጠፋ አልቀረህም፣ እንኳን በሰላም መጣ። እንኳን በሰላም መጣ ስሉኝ ጊዜ እንዴ ምን ነው ጦጣ የሚመስለው አልኩና መስተዋት አንስቼ ፊቴን አያለው ስል ጊዜ ላካ ሲስቅ ጥርሴ እንጂ ፊቴ አይታይም። በተረፈ እናንተን እወዳለሁ። እሟ እሟ። ሆድንም እወዳለሁ። ሆድዬ የኔ የምግቦች አይነታችሁ ሁሉ ቀብራቸውን አስፈጻሚዬ ማነሽ አስተናጋጅ ቀይ ወጥ አላችሁ እንዴ? ቀይ ወጥ ያላለም ቀይ ካርድ ነው ያለን። በጣም ርቦኛል። እሱንም ቢሆን አምጪልኝ። አመሰግናለሁ።
በመጀመሪያ እኔ የምልህ ምንድን ነው፣ ፊትህን ያንተ ነው አይደለ? ነው። አይ ለምን ጠመድከው ያዝልኝ ተብለህ ነው ወይ ብዬ ነው። ማንም ምልህ አንተ ባትወደው እኛ እንወደዋለን ለየት በማለቱ እና እንደዚህ አትጥመደው። ያዝልኝ ተብለህ ስለመሰለኝ ነው። የምንድን ነው በቃ አሁን የቀለድክበት ቀልድ ዘዬው በራስህ ነው። ምንም ሌላ ከሌላ የቀላቀልከው ነገር የለም። ለምሳሌ አሁን እኛ በአንተ እንቀልድ ስንል ሌላ creativity ነው። በዚህኛው በእኔ በምቀልደው ልቀልድ ስል ግን የራሴ ነው። ስለዚህ ያንተ typical ኡ ነው እንዳልከው ነው። በቃ የአያትህን ነው የሰራኸው ምልህ አሁን የገለጽከው የጦጣውን እና በቃ ምንድን ነው አይልም፣ ምንም አያከራክረኝም በአንተ ላይ ምንም ምንም አያከራክረኝም። እና ከአንተ ምንድን ነው የሚጠበቀው? ሁሌ ይሄንን ማዳበር፣ የተሻለ ረጅም ረጅም ወይም መንገድ ማስኬድ፣ ረጅም ሰዓትን ለመያዝ ሁሌ create ማድረግ፣ ራስህን ሁሌ ምንድነው ማድረግ፣ እንግሊዘኛው ነው ብዙ ጊዜ የሚመጣልኝ፣ አንተ ላይገባ ይችላል። Update ማድረግ፣ okay፣ ካስቀየምኩ ይቅርታ። እና ይሄንን ሁሌ በቃ ማድረግ፣ ምክንያቱም ሌላ የምትቸገረው ነገር ስለሌለ እና በእኔ ምንም ብዙ ችግር የለብኝም በቃ።
ተስፋዬ ካሳን ታውቀዋለህ። በአብዛኛው ተስፋዬ ካሳ almost ከ195% ቀልዶቹ ላዩ ላይ ነበሩ እና እሱ ነጥሮ ስለወጣበት መድገም እንዳይሆንብህ አንተም ላይ እንደዚህ straight መሄዱን ብቻ ሳይሆን just ጠዋት አንድ ልጅ አይታን ነበረ፣ የዛንም አይነት እንትኖች ሂድባቸው። በተለይ ደፍሮ ለመጫወት መቆሙ ምኑ stand-up comedy ሂደቱ ምናምኖቹ ያሉ ናቸው። ስለዚህ አሁን ደግሞ አንተ create የምታደርጋቸውን ሰዎች በውስጥ ፈልጋቸው። አሁን አንተም ብቻ አይደለም፣ እዛ ሰፈር ውስጥ የምታውቃቸው ሰዎች አሉ፣ ከተማ ውስጥ የምታውቃቸው ሰዎች አሉ። ልትዝናና ስትወጣ ወይ ዕቃ ልገዛ ስትወጣ ምናምን የምታውቃቸው ሰዎች አሉ። ገርሞ ካዩ observe አድርጋቸውና እነሱን ደግሞ አንተ ውስጥ ጨምራቸው እንጂ እኔ አያያዝ በሙሉ ያምራል። በጣም ነው ደስ ያለኝ ነው።
ሸዋ በጣም አሪፍ ነው። Accent normally እንደዚህ ነው። እስኪ አውራኝ፣ አሁን እኔ አውራኝ፣ በ mic ኡ አውራኝ።
እግዚአብሔር የተመሰገነ ይሁን፣ መድኃኒዓለም ማለት ነው።
አይ ይሄ ነው accent ህ፣ ይሄ ራሱ ነው።
የአንደበት መፍቻ ቋንቋ፣ እኔ አርባ ምንጭ ልጅ ነኝ።
አዎ ገባኝ ገባኝ።
እንደዚህ አፍ መፍቻ።
እንደዛ ስትል ማለት accent ኡን ስታወጣ የራስህ accent የለህም ወይ? በቃ እንደዚህ ነው accent ህ፣ የራሱ ነው ራሱ። አሁን ከዚህ በኋላም ስትመጣ በዚህ accent ነው የምትመጣው?
አንደበት እንደዚህ ነው፣ ምላሴ ማለት ነው። ምላሴ
እሺ ሸዋ በጣም ደስ ይላል። ግን ይሄን ከፊት ለፊት ያደረግከውን መገለጫውን የደቡብ መገለጫ ባታደርገው አሪፍ ነበር፣ ባታደርገው። ምክንያቱም አንተ ገና ስትመጣ ኦ በቃ በእንደዚህ አይነት በቃ የአርባ ምንጭ ልጅ ነው ማለት ነው፣ በቃ እንደዚህ ሊያወራ ነው ብዬ ነው የጠበቅኩት ሲመጣ። ገብቶሃል? ስለዚህ ባይሆን ባይኖር ኖሮ አንተ በችሎታ ከዛ የመጣው እንደዚህ ደስ የሚለው የሚያፍለቀለቀው ሰውዬ ብናየው ባንተ ላይ በጣም ደስ ይለኝ ነበር። ከዛ በተረፈ በጣም ደስ ይላል። አሪፍ ነው በጣም ሸዋ።
እኔ ደግሞ ከሶስቱ ለየት ያለ ነገር ነው ያለኝ። ሙሉ ለሙሉ ወድጄዋለሁ። ቅድም ንጉሱ ሊገልጸው ፈልጓል። ተስፋዬን ካሳ አንስቶ ማለት ነው። ደስ የሚለኝ እኔ ኮሜዲያን ነው የምለው ለእኔ በራሱ ላይ የሚቀልድ ነው። ሲጀመር ራሱን ለቀልድ ያመቻቸ ኮሜዲያን ካለን ሞራል ጠንካራ ነው። ሌላ ሰው ላይ ሄዶ ሌላ ሰው ላይ በሌላ ሰው ስሜት ላይ ማሳቅ አይደለም መኮመድ። ገብቷል አይደለ? Stand up comedy ከሆንክ ልክ ነህ። የመጣው ነገር ተመችቶኛል። ውሰድ። ተፈሪ የሚባል ልጅ ብርቄ እንለዋለን እኛ። ብርቄ ጓደኛችን ስለሆነ ብርቄ የሚለው ተፈሪ ከራሱ ነው የሚጀምረው ቀልድ። Even ፊልም ሰርቷል። እሺ አያስቅም ነው አይደል? እርሱ እንደዚህ አይነት ፊልም ሰርቷል። እንደዚህ አይነት ኮሜዲያኖች ናቸው የሚበረታቱት። ወንድሜ ላይም ልምጣና አዝሜ ጋር መግለጫው አሪፍ ነው። ካልሆነ ብሔር ብሔረሰቦች ምናምን ላይ እንሄዳለን። ከዛ መምጣትን መግለጽና አንደበትህ ነው ያልከኝ አይደል? አሁን ምላሴ ነው ብሏል። እሱ መሆኑ more አሪፍ ነው። ገብቷል። ሌሎች ብሔሮችን ከመንካት አንጻር። በተረፈ ግን ሌሎች ቀልዶች መጨመር ብችል፣ አርባ ምንጭ አካባቢ ያሉ ቀልዶች አሉ። እኔ እንኳን የማውቃቸው ለስራ በምጓዝበት ጊዜ ማለት ነው። እንደዚህ አይነት የሚያስቁ ቀልዶች አሉ እናንተ ጋር፣ በእነሱ ብትመጣ አክለ ማለት ነው።
ብዙ ከውጭ የምትፈልገው አቅም የለም። No አሁን ቅድም እንዳልኩህ ነው። እኛ ያንተን አሁን የምትጠቀምበትን accent ለመጠቀም በጣም እንዳክራለን። አንተ ግን typical ኡ የተሰጠህ ነህ። በዚህ ላይ ምንድን ነው የምታደርገው ማለት ነው? Creativity ብቻ ነው። ሁሌ ሌሎች ነገሮችን ሁሌ መስራት ነው የሚጠበቅብህ። በቃ አሁን እንደውም እስካሁን ከመጡት unique አይነት አገላለጽ ነው የመጣህበት አገላለጽ ቆንጆ ነው።
ሸንኮራው የፓርኩ ዘበኛ እንቅልፍ የማይተኛ ጦጣ መጣ ብሎ ስላባረረህ እዚህ መጣና እግዜር ረዳህ። እንግዲህ እነሱ ያሉትን አስተያየት ሰምተሃል። ለወደፊቱ ጠንቀቅ በል፣ የዛሬን አልፋል። Thank you.
በማሲንቆ በመጥፋቴ እኔ ሽልማቴ እንደዚህ አብጦ የምታዩት ፊቴ እድሜ ለሚስቴ እያጮለች ነው ስገባ ከቤት። በራሴ አውሮፕላን ተሳፈርኩኝና የማንችን ጨዋታ ላይ ባየውና wow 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 ጄዚን አባረሬ ከቢዮንሴ ጋር አብሬ ያደርኩና ለእናንተ ሁሉ አንዳንድ ፎቅ አንዳንድ መኪና አሻርኳችሁና ከሰው እኩል ሆንኩኝ እድሜ ለምርቃና። ሁላችን አንድ ላይ እንደላደል። ለተወዳዳሪዎች መልካም
እንዴት ነው? ዘና ፈታ እያላችሁ ነው? ፕሮግራሙን እየመራው ያለሁት እኔ ሚሊዮን ሸዋንግዛ ነኝ። በጣም የሚገርመው ግቢያችን በተመዝጋቢዎች እየተጨናነቁ ነው። እናንተም መታችሁ ተመዝገቡ፣ እንዳያመልጣችሁ። ሚሊዮን ሸዋንግዛው ፊልም ፕሮዳክሽን ከኤልቲቪ ጋር በመተባበር ዘወትር ቅዳሜ ማታ ከ1 ሰዓት እስከ 2 ሰዓት ሲያቀርብላችሁ የነበረ ፕሮግራም ይህን ይመስል ነበር። እኔ ወደ ተመዝጋቢዎች እሄዳለሁ። እናንተ ግን ቸር ሳምንት ይሁንላችሁ።